ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ዝግጅታችን ጀምረናል። ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርግ እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ቆይታችሁን ከኛ ጋር አድርጉ እያልን የዛሬው ዕለታዊ ዝግጅታችን ትኩረት የሚያደርገው ከሰሞኑን እንግዲህ እየተሰራጨ የሚገኝ በተለያዩ ሚዲያዎች እየተሰራጨ የሚገኝ ጉዳይ አለ። በተለይ ይህም የሰራተኞችን የደሞዝ ወለል ለመወሰን የቀረበው ረቂቅ አዋጅ ላልተወሰነ ጊዜ ተራዝሟል የሚል ጉዳይ እየተነሳ ነው እና ይህ ጉዳይ ምን ያክል እውነት ነው? መንግስት ምን ያክል ይህንን ጉዳይ አውቁበት ወስኗል? ሰራተኞችስ ምን እያሉ ነው? የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው። በተለይ ኑሮ ውድነት ከጊዜ ወደ ጊዜ እየጨመረ በመምጣቱ ሰራተኞች ኑሯቸውን ለመደጎም እያቃታቸው ይገኛል። በዚህም ደግሞ ዝቅተኛ ደሞዝ ያላቸው ሰራተኞች በጣም ከፍተኛ አዘቅት ውስጥ እየገቡ ያሉበት ሁኔታ አለ። ይህንን ታሳቢ ያደረገ ረቂቅ አዋጅ የመጨረሻውን የደሞዝ ወለል ሊወስን እንግዲህ በቅርቡ ስራ ላይ መሆኑ ወይም አዋጁ ለሚኒስትሮች ምክር ቤትም ለመቅረብ የተለያዩ ጥረቶች ሲደረጉ እያየን ያለንበት ሁኔታ አለና እነዚህን ጉዳዮችን እናነሳለን። ትኩረታችን የምናደርገው በዚህ ጉዳይ ላይ ነው። እንግዲህ እንግዳ አድርገን የጋበዝነው አቶ ካሳሁን ፎሎ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብሮነታችሁ ከኛ ጋር ይሁን እያልን አክብሮ እዚህ ስቱዲዮ ድረስ ስለተገኙ በአድማጭ ተመልካች ስም ላመሰግነው እወዳለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ ሰሞኑን በተለያዩ ሚዲያዎች ላይ መንግስት በተለይ በሀገሪቱ ተግባራት ላይ ሊሸጋገር የቀረበውን የመጨረሻውን ዝቅተኛ የደሞዝ ወለል የሚወስን ረቂቅ አዋጅ ላልተወሰነ ጊዜ ማራዘሙን እየተሰማ ነው እና እንደው ምን ያክል መረጃ እውነት ነው ከሚለው ብንነሳ።
በመጀመሪያ ደረጃ ይሄን መረጃ ያየነው ረቂቅ አዋጁ ሳይሆን በሪፖርተር ጋዜጣ ላይ ሪፖርተር ጋዜጣ ዋቢ ያደረገው አንድ ከፍተኛ የሆነ የመንግስት ባለስልጣን ዝቅተኛ የደሞዝ ወለል ለመወሰን የታቀደው እቅድ ቀውስ ስለሚፈጥር መንግስት ለጊዜው አዘገየ በሚል ነው የወጣው። ይሄ ከፍተኛ መንግስት ባለስልጣን ስሙ አልተጠቀሰም። ከየትኛው ሚኒስቴር መስሪያ ቤት እንደሆነ አልተጠቀሰም። እንግዲህ ሪፖርተር የራሱ መረጃ ይኖረዋል ብዬ ገምታለሁ። ይሄ ቢወሰን በሀገሪቱ ቀውስ ይፈጥራል፣ ስራ አጥነትን ይፈጥራል። አሰሪዎች የተሻለ አማራጭ ፍለጋ የሰለጠኑ ሰራተኞችን ስለሚፈልጉ ያሉት ሰራተኞች ላይ ጉዳት ያመጣል፣ ማህበራዊ ቀውስ ያመጣል የሚሉ ነገሮች አሉ እዛ ጋዜጣ ላይ እንዳየ ነው። እንግዲህ ይሄ ረቂቅ አዋጅ አይደለም፣ በዛ ጋዜጣ ላይ ነው ያየነው ማለት ነው። በእኛ በኩል
እንደው ውዥንብሩ ያካተተው የሰለጠኑ በዘርፉ ላይ የመጨረሻውን የደሞዝ ወለል ለመወሰን በሚወጣው ላይ ለሰራተኞች ጥቅም ተብሎ ነው የመጨረሻውን ደሞዝ። ለምን አሁን ላይ ያሉት አብዛኛው ሰራተኛ ያንን requirement ወይም ያንን መስፈርት አያሟላም፣ ለዛ ነው ጉዳቱ የሚያመጣው ይባላል እና እንደው ጥናት ተጠንቷል ወይ መጀመሪያ ላይ?
በመጀመሪያ ደረጃ ዝቅተኛ ደሞዝ ወለል ለመወሰን የተጠና ጥናት ስለመኖሩ በመንግስት በኩል ምንም አይነት information የለንም። በመንግስት officially የተገለጸልን ነገር የለም። በስብሰባም ወይም በደብዳቤም የተገለጸልን ነገር የለም። እኛ እዛው ጋዜጣ ላይ ነው ያየነው። ምናልባት ያለን information የስራና ክህሎት ሚኒስቴር የደሞዝ ቦርድ የሚቋቋምበትን ሁኔታ ጥናት አጠናለሁ ብሎ ባለሙያዎች እኛ ጋር መጥቶ ስጠይቁን እሱን አይተናል። እሱም ቦርዱን ለማቋቋም የሚደረግ ጥናት ነው እንጂ ገና የደሞዝ ወለል የመወሰን ጥናት አይደለም። እሱ ገና ነው በእኛ እሳቤ ማለት ነው። እኛ የምናውቀው እስከዚህ ድረስ ነው። አሁን ከዚህ ውጪ ግን በዝቅተኛ የደሞዝ ወለልን የሚወስን ጉዳይ የተጠና ጥናት ያለ ስለመሆኑ የተገለጸልን ነገር የለም፣ የምናውቀው ነገር የለም። ለማለት ፈልጌ
አሁን ሪፖርተር ላይ የቀረበው ውዥንብር ነው ወይም እነሱ ያገኙትን መረጃ ነው ያስተላለፉት ማለት ይቻላል ማለት ነው።
እሱን እንግዲህ ምን መረጃ አግኝቶ እንዳስተላለፉ ሪፖርተር ነው መናገር የሚችለው እሱን። እኛ already ያነበብነውን ብቻ ነው የምናውቀው። እኛ ብቻ አይደለም፣ አሁን ሰራተኛውም ከዛ ሪፖርተር ላይ ያገኘውን በዋትስአፕ፣ በቴሌግራም እየተቀባበለ ከጫፍ እስከ ጫፍ መንግስት ውሳኔ እንደሰጠ ነው እየተናገረ ያለው። በእርግጥ ከጋዜጣው የሚያነብ ሰው ከፍተኛ የመንግስት ባለስልጣን ስለሚል already መንግስት ይሄን ብለዋል የሚል በይፋ ነው የወጣውና የመንግስት ተቋም ነው ተብሎ ብለን እንወስዳለን። ሌላ ማስተባበያ እስካልተሰጠ ድረስ በሌላ መንግስት አካል ይሄ መንግስት ነው ያለው ብሎ ነው የሚወስደው የሚያነበውም ሰው official የሆነ ጋዜጣ ስለሆነ ማለት ነው።
እንደው ዝቅተኛ የደሞዝ ጉዳይ እንዲወሰን በረቂቅ አዋጅም እንዲወሰን እናንተ ከፍተኛ ጥረት ስታደርጋችሁ ነበረ። እንደው ያ ረቂቅ አዋጅ ምን ላይ ደረሰ? አሁን ለማጽደቅ ጫፍ ላይ ደርሶ ነው የቆመው።
በመጀመሪያ ደረጃ አዋጁማ ወጥቷል። Already የአሰሪና ሰራተኛ አዋጅ፣ የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 2011 ሰኔ 30 የወጣው አዋጅ የሀገሪቱን የኢኮኖሚ ሁኔታ እያየ፣ የገበያ ሁኔታ እያየ ዝቅተኛ የደሞዝ ወለል የሚወስንና የሚከልስ የደሞዝ ቦርድ ይቋቋማል ብሎ ወጥተዋል። አሁን እሱም መሰረት አድርጎ የደሞዝ ቦርዱ ሲቋቋም በደንብ ነው የሚቋቋመው። ደንቡን ደግሞ ለማን ነው ስልጣን የተሰጠው? ያን ደንብ እንዲያወጣ ለሚኒስቴሮች ምክር ቤት ነው ስልጣን የተሰጠው። አሁን ያ ደንብ እንዲወጣ ነው እኛም ግፊት ስናደርግ የነበረው። ምክንያቱም ያ የደሞዝ ቦርድ ነው የራሱ ጽህፈት ቤት አቋቁሞ ጥናት ያካሂዳል። ስንት ነው መሆን ያለበት የሚለውን ነገር ለመወሰን ጥናት ያካሂድና ለሶስትዮሽ አካል ያቀርባል። ይሄ የደሞዝ ቦርድ ሲዋቀር ከመንግስት፣ ከአሰሪ፣ ከሰራተኛ የተውጣጣ ነው ቦርዱ የሚሆነው። ስለዚህ ያ ጽህፈት ቤት አለው። ያ ጽህፈት ቤት ያጠናና ቦርዱ መነሻ የደሞዝ ወለል መሆን ያለበትን ይወስንና ራሱ አያጸድቀውም፣ ሚኒስቴሮች ምክር ቤት ነው የሚያጸድቀው። ለሚኒስቴሮች ምክር ቤት ይቀርባል ማለት ነው። ስለዚህ ይሄ ነበር ሂደቱ። እኛ ስንገፋ የነበረው ይሄ ቦርድ እንዲቋቋም ወደ ስራ እንዲገባ ነበር። አሁን ግን እንደዚህ አይነት አንደኛ ጥናቱስ ማን ያጠናው? ለብቻስ እንዴት ተጠና? ገና በአዋጁ መሰረት በሚኒስቴሮች ምክር ቤት የሚቋቋም የደሞዝ ቦርድ ነው ይሄን የሚያጠናው እንጂ ለብቻ መንግስት ለብቻ or ሌላ ወገን ለብቻ አጥንቶ declare የሚያደርገው ነገር አይደለም። አሁን ለምሳሌ እኛ ለውይይት ይዘን የምንቀርበው ጥናት አጥንተናል። እንደ ኢሰማኮ በውጭ ባለሙያ አስጠንተናል። ግን ለማንም declare አላረግንም። ምክንያቱም ገና የደሞዝ ቦርድ ይቋቋማል። እሱ ሲቋቋም
አሁን እናንተ ያጠናችሁት ጥናት ለደሞዝ ቦርድ ግብአት የሚሆን ነው ወይስ ምን አይነት አሁን ያለውን ነባራዊ ሁኔታ የሚገልጽ ነው?
ቅድም እንዳልኩት ቦርዱ የሚወጣው ከሶስት አካል ነው። በኋላ ተጠንቶ የሚመጣውን በምንድን ነው? በጥናት ነው challenge የምታደርገው። ትክክል ነው አይደለም ለማለት ዝም ብለህ ጉንጭ አልፋ ክርክር አይደለም የምታደርገው። በጥናት ላይ የተመሰረተ አይ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን ይሄን ያመጣል፣ በዚህ ምክንያት ይሄ ትክክል አይደለም፣ ይሄ ትክክል ነው ብሎ ለመናገር ጥናት ላይ የተመሰረተ ስራ ነው የሚሰራው። እና እኛ እንደ ተቋም ዝም ብለን እዛ ሄደን ቦርድ ላይ አንቀርብም፣ ዝም ብለን ሄደን አንከራከርም። በጥናት መሰረት ያደረገ ነው እንጂ መነሻ የደሞዝ ወለል የሚሆን እኛ አንወስንም። ስለዚህ እኛ ለራሳችን ሰራተኛውን ወክለን ተቋሙን ወክለን የምናቀርበው ሀሳብ ይኖረናል፣ እነሱ ሲያመጡ ማለት ነው። ያ ገና ነው ሂደቱ። ለዚህ ነው ዝም ያልነው። አሁን ግን በመንግስት በኩል ተጠንተዋል እና አይቻልም የተባለው ጥናት አላወቅንም። ስለዚህ በዚህ ምክንያት ምንድን ነው ያደረግነው? ይሄን ለማጥራት በእርግጥ በእኛ በኩል ይሄን ያህል ድረስ መሄድ አይጠበቅብንም። ምክንያቱም መንግስት ወስኗል ብለን ጋዜጣው ላይ አይተናል። አሁን 100% ማመን ካልሆነ በስተቀር already መንግስት
መከታተልም ኃላፊነት ይኖራቸዋል። አብዛኛውን ሰራተኛ እናንተ ተደራሽ ስለምታደርጉ ሰራተኛው እናንተ ጋር ነው ቅሬታ በብዛት ይዞ ሊመጣ የሚችለው።
ስለዚህ ምንድን አዎ
ይህንን ጉዳይ የማስተናገድና እስከ ጫፍ ድረስ እስከ አፈጻጸም ድረስ እናንተ የቅርብ ክትትል ማድረግ አለባችሁ።
እያደረግንም ነው። ምንድን ነው አሁን ያደረግነው? ይሄን ጉዳይ ዝቅተኛ የደሞዝ ወለልን በሚመለከት ከስራና ክህሎት ሚኒስቴር ጋር በ2017 እቅድ ላይ ስንወያይ አንዱ በእቅድ ውስጥ የገባው ዝቅተኛ የደሞዝ ወለል ላይ ቦርዱ የሚቋቋምበትን ሁኔታ ውይይት ይደረጋል የሚል በእቅድ ውስጥ ተይዘዋል። ይሄን ነው የምናውቀው እኛ። ስለዚህ አሁን ባለቤቱ ስራና ክህሎት ሚኒስቴር ስለሆነ ለስራና ክህሎት ሚኒስቴር ደብዳቤ ጽፈናል። ምን ብለን ነው የጻፍነው? ሪፖርተር ጋዜጣ ላይ እንደዚህ መውጣቱ እና መንግስት ይሄን መወሰኑን ከዛ ተረድተናል። ይሄ ለውሳኔ ያደረሰው ጥናት ወይም ተካሂደዋል የተባለው ጥናት ካለ ቅጂው ይሰጠንና የሰራተኛውን አቋም ለመንግስት እንገልጻለን በሚል ሚኒስቴር መስሪያ ቤቱን ጠይቀናል፣ በደብዳቤ ማለት ነው። አንዱ ማድረግ የምንችለው ይሄ ስለሆነ ሰራተኞች ደግሞ 100% ይሄን ወስዶ ሳይሆን ምላሻቸውን ስላላወቅን ማለት ነው፣ ምን ሊመልሱ እንደሚችሉ ስለማናቅ ማለት ነው። ተረጋግተው እኛ የምንከታተለውን የምንደርስበትን ማዳመጥ አለባቸው።
እንደው አሁን በዚሁ አጋጣሚ ሰራተኞች ምን እያሉ ናቸው? መረጃውን ብቻ የመለዋወጥ ነው ወይስ ሰራተኛው ላይ ያለው የስራ ተነሳሽነት ላይ ጉዳት ሊያደርስ ይችላል? እና ሰራተኛው ምን እያለ ነው? በቅርበት እናንተ ጋር ቅሬታ ይመጣል።
አዎ፣ ሰራተኛውማ ዝቅተኛ የደሞዝ ወለል መቼ ይወሰንልኛል? እሱ ብቻ አይደለም፣ የስራ ግብር እንዲቀነስ ጠይቀናል። ዝቅተኛ የደሞዝ ወለልም እየጠየቀ ያለው ከዚችው ከማገኘው ዝቅተኛ ይሄ ከድህነት ወለል በታች ያለው ደሞዝ ላይ የስራ ግብር እየከፈለ ነው ያለው። የስራ ግብር እንዲቀነስለት ዝቅተኛ የደሞዝ ወለል ይወሰንልኛል ብሎ ሰራተኛው እየጠበቀ ባለበት ሰዓት እንደዚህ አይነት ነገር ሲመጣ ያው የሚፈጠረው ይታወቃል። እንደውም ጋዜጣው ላይ ያለየሁት ዝቅተኛ የደሞዝ ወለል መወሰን ቀውስ ይፈጥራል። በተቃራኒው ነው የሚናገሩ ይመስለኛል ባለስልጣኑ ይሄን ሲያብራሩ። ምናልባት ኢትዮጵያ ውስጥ ሆኖ አይመስለኝም ወይ ባለስልጣኑ ውጪ የኢትዮጵያን ተጨባጭ ሁኔታ የሰራተኛውን የኑሮ ሁኔታ ያላገናዘበ መግለጫ በዚህ ሰዓት ቀውስ ይፈጥራል መወሰኑን ማለቱ ምናልባት
አለመወሰን ነው ቀውስ የሚፈጥረው፣ መወሰን ነው ቀውስ የሚፈጥረው?
በባለስልጣኑ በከፍተኛ ባለስልጣኑ አባባል መወሰኑ ቀውስ ይፈጥራል ነው። አለመወሰኑ ነው ቀውስ የሚፈጥረው። ሰው ደሞዝ እያገኘ ደሞዙ ዝቅተኛ በመሆኑ በቀን አንድ መብላት አቅቶታል። በዚህ ምክንያት ከስራ ወጥቶ ማታ ሆቴል ይለምናል ፍርፋሪ። ከዚህ በላይ ምንድን ነው የሚመጣው? አለመወሰኑ ነው ቀውስ የሚያመጣው እንጂ መወሰኑ አይደለም። በተለይ ደሞዝ ዝቅተኛ ተከፋይ ሰው በኢትዮጵያ ውስጥ ልብ ያለው ዓይን ያለው ሰው መፍረድ ይችላል። 1200 አግኝቶ እንዴት ነው ሊኖር የሚችለው? 2000 ብር ተከፍሎት እንዴት ነው ሰው በ1000 ብር፣ በ1200፣ በ1500፣ በ2000 ብር ኢትዮጵያ ውስጥ አንድ ወር ይኖራል ወይ ሰው? ይሄ እኮ ምንም ባለሙያ መሆን አያስፈልግም። ዘይት በስንት ይገዛል ማለት ነው እኮ በርበሬ ምናምን፣ ይሄም ማየት ነው። ስለዚህ መኖር ይችላል ወይ? ይህን አገናዝቦ ዝቅተኛ የደሞዝ ወለል የመወሰን የስራ ግብርንም የመቀነስ ሁኔታዎች ወደዛ ውይይት መግባት ነው ቀውስ የማይፈጥረው እንጂ አለመወሰኑ ቀውስን አይከላከልም።
በመከራከሪያ መሀል ላይ የሚያነሱት ወይም እንደ ምክንያትነት የሚያቀርቡት ጉዳይ ነበረ። በመረጃው ላይ እንደወጣው ከሆነ ሰራተኛው አብዛኛው ሰራተኛ ይሄ ነገር የሚወሰን ከሆነ ከስራ የሚቀነሱ ይኖራሉ። ለምን ያንን መስፈርት አያሟሉ? የትምህርት ደረጃ ይወስናል፣ የተለያዩ ጉዳዮች አሉና ያንን የማያሟሉ በርካቶች ስላሉ ይሄ ባልሆነበት ሰራተኛውን አብዛኛው ተቀናሽ ነው የሚያደርገው ወይም ከስራ ገበታ እንዲወጣ ነው የሚያደርገው የሚል መከራከሪያ እዛ መረጃው ላይ ተነስቷል። እና እንደው እንደዚህ አይነት ጉዳዮች ካሉ ሰራተኛው መብቃት የለበትም ወይ?
በመጀመሪያ ደረጃ እኛ የምናወራ ያለው ዝቅተኛው ሰውዬ በትምህርት ደረጃም በስራ ደረጃም ለዝቅተኛው ሰው የሚከፈለውን ደሞዝ ነው እንጂ በሙያ ደረጃ የሚከፈለውን ደሞዝ አይደለም። ዝቅተኛ የደሞዝ ወለል ብለን ስናወራ ከጥበቃና ከጽዳት ጀምሮ ስንት ነው የሚሆነው? በዛ level የሚቀጠር መጀመሪያ ሄዶ እዛ ድርጅት ውስጥ ሲቀጠር የሚቀጠርበት ነው መጀመሪያው ነው። በነገራችን ላይ አንዱ ስህተት የሆነው አስተሳሰብ እዛ ጋዜጣ ላይ አይቻለሁ። ገና ክህሎት የላቸውም፣ ስልጠና የላቸውም የሚል ነገር ነው የሚነሳው። አሰሪው አሁን ክህሎትና ስልጠና የሌለውን ሰው አንድ አሰሪ ቀጥሮ ምርት የማያመርትለትን ቀጥሮ ያሰራል ተብሎ ይገመታል ወይ? የተባሉት ከፍተኛ ባለስልጣን ይሄን አውቀውታል ወይ?
በመጀመሪያ ደረጃ ምርት የማያመርትለትን ሰው አይቀጥርም። ያለበለዛ ኢንዱስትሪ ፓርክ ውስጥ የመጡት manufacturing ላይ የሚሰሩ ሰዎች NGO ዎች ናቸው። ለእርዳታ ስለመጡ ብዙ ሰው አንደኛ ድርጅቱ ከሚይዘው በላይ ሰራተኛ ይዘዋል። ያልተማረ ሰው ሰብስበዋል። ምን NGO ናቸው፣ እርዳታ ሰጪ ናቸው። ምርት የማያመርትለትን ሰው አይቀጥርም በመጀመሪያ ደረጃ። ሁለተኛ የሰው ኃይል ለተባለው አንድ company መጀመሪያ ጥናት ሲያጠና ስንት ሰው ያስፈልገኛል ለዚህ ስራ ብሎ ወስኖ ነው የሚቀጥረው እንጂ እንደ እርዳታ ሰጪ ድርጅት ከዚህ መልስ በቃ አከፋፍላለሁ ብሎ በጣም ሰርቶ ትርፍ ለማግኘት ነው የሚመጣው፣ ለጽድቅ አይደለም። ስለዚህ ብዙ ሰራተኛ ይቀጥራል በዚህ የምለው ነገር የማያስኬድ ነው። አንድ company ዝም ብሎ 1000 ሰው ብቻ መያዝ እየቻለ company ው 2000 ሰው አይቀጥርም። እንደው ኢትዮጵያ ውስጥ አሁን አሉ አሁን የውጭ company ዎች ብዙ ድሃ ስላለ እነሱን ለመርዳት ነው የመጣን። ስለዚህ ግድ የለም 500 የሚይዝ ቢሆንም 1000 ሰው እንቀጥራለን፣ 2000 ሰው እንቀጥራለን ብሎ ይቀጥራሉ እንዴ? እንዴት ነው ሳይንሱ ያስኬዳል? አንድ ድርጅት ሲቋቋም እንደዚህ ነው?
አትራፊ ድርጅት ሆኖ እንዴት ደግሞ በሙያው ላይ የሰለጠኑ ናቸው በብዛት የሚቀጠሩት፣ ያንን ቦታ የሚያሟሉ ናቸው የሚቀጠሩት እና ይሄ በራሱ መከራከሪያ ይሆናል ወይ ነው?
አዎ አይሆንም። ሁለተኛ ሙያውስ ምን አይነት ነው? ጀማሪ ሰዎች የሚሰሩትን ነው የምናወራው። አይቶ ፈትኖ ነው የሚቀጥሩ። ሲቀጥሩ company ዎቹ ዝም ብሎ ማንም ስለሄደ አይቀጥሩም። ወይም ደግሞ እኛ ብዙ ስራ አጥ ስላለን አይቀጥሩም። Company ዎች ሲመጡ የስራ እድል ይፈጥራሉ። አዎ የስራ እድል ይፈጥራሉ። ለስንት ሰው ያህል ሰው የ company ያቸው መጠን በሚችለው እንጂ በግዴታ ወይም ደግሞ በእርዳታ መልኩ የሚያደርጉት ነገር የለም። አትራፊ ድርጅቶች ናቸው። ከሳይንስም ውጪ ነው። አንድ ድርጅት ሲመጣ ሲቋቋም ማሽን ምን ያስፈልገኛል፣ ስንት የሰው ኃይል ያስፈልገኛል፣ በየት በየት ባለሙያ ያስፈልገኛል፣ ጽዳት ስንት ያስፈልገኛል፣ ጥበቃ፣ ይሄን አጥንቶ structure አጥንቶ ነው አንድ company ሲቋቋም የሚቀጥረው የሚመስለኝ። ባለሙያዎች ሊያውቁት አይችሉም ይችላሉ ብዬ አስባለሁ። ዝም ብሎ አንድ company መጥቶ የሆነ company አቋቁሞ ከበር መልስ ሰው ቀጥሮ የሚያስገባበት ሳይንስ ያለ አይመስለኝም። እኔ እንግዲህ በተለየ መልኩ ስለዚህ ለዚህ ነው እኔ አንደኛ ቀውስ ይፈጥራል ማለትም ለሰራተኞች ይጎዳል የሚል ነገርም አለው። ለምኖ ከመብላትና የትኛው ነው ሰራተኛ የሚጎዳው በቂ ክፍያ እንዲከፈለው? እኛ የምናወራው ስለ ዝቅተኛ ደሞዝ ነው። ዝቅተኛ ደሞዝ ወለል ነው። በነገራችን ላይ አሰሪውን ነው የሚጎዳው። እንዳውም በዚህ ከቀጠለ ካልተወሰነ ምርትና ምርታማነት እንዲያድግ ነው የሚፈለገው። ትርፋማነት እንዲመጣ ነው የሚፈለገው። ምርትና ምርታማነት ካላደገ፣ ትርፋማነት ካልመጣ የትኛውም ወገን ሊጠቀም አይችልም። ይህን ለማድረግ ደግሞ አንድ ሰው በልቶ ማደር አለበት። ነገ ጠዋት ስራ ለመሄድ ማታ በልቶ ማደር አለበት። ጠዋት ቁርስ ማግኘት አለበት። ያለበለዛ በልቶ ካላደረው ሰው፣ ቁርስ በልቶ ካልመጣው፣ ባዶ ሆዱ ከመጣው ሰው ምርታማነትን በምን ሳይንስ ነው የሚጠበቀው? አሁን የምናወራው መነሻ ደሞዝ ወለል እነዚህን በልቶ አድሮ ወደ ስራው ተንቀሳቅሶ የሚሄድበት ነው እንጂ በ profession ኑ እንደየደረጃው ስለሚከፈለው ደሞዝ አይደለም የምናወራው። አንድ ሰው በልቶ ለማደር ወይም በቀን ቢያንስ ለቁርስ፣ ለምሳ፣ ለራት ስንት ይበቃዋል ነው። ቤት ክራይ ተከራይቶ ነው የሚኖረው አንድ ሰው። እሺ ቤት ክራይ ዛፍ ስር ይደር ወይም ደግሞ በረንዳ ያድራል ብለን እንገምት። አሁን በሚባለው በረንዳ ያድራል ብለን እንገምት። ምን በልቶ በረንዳ ያድራል? ቀን ስራ ይውላል ፋብሪካ ላይ። ከዛ መጥቶ በረንዳ ላይ ለመተኛትም ቦታ ካገኘ okay በረንዳ ላይ ይደር እንበልና ለዕለት ጉርሱ ምን ይሆናል ብሎ ነው ከፍተኛ ባለስልጣኑ ይሄን የተናገሩት።
ይሄን
የትኛው ነው ቀውስ የሚፈጥረው? ስለዚህ ሰው ቤት ውስጥ ማደር አለበት፣ በልቶ ወደ ስራ መሄድ አለበት። እኛ ስለ luxury ከገንዘብ እንዲያስቀምጥ የተለየ የተሻለ ምግብ እንዲበላም አይደለም እኮ። በቃ አንድ ሽሮ ቢያገኝ፣ ሽሮ ነው እንግዲህ በእኛ ሀገር ዝቅተኛው። አሁን አንድ ሽሮ መብላት አቅቶት ነው በቀን። ምክንያቱም አንድ ሽሮ 50 ብር ነው። እንግዲህ በዚህ ሰዓት 50 ብርም የለም።
የለም አይታሰብም።
50 ብር እንኳን በቀን ብበላ እኮ በወር 1500 ነው። አንድ ሽሮ በቀን በ50 ብር አገኘና በላ ብንል ማለት ነው።
የት አለ አሁን 50 ብር በሽሮ? ስለዚህ ይሄ ሰው ምን ይሁን? ስራ የሌለው ድሃ።
እንደው መንግስት መሀል ላይ አሁን ይሄ ሰራተኛው ዝቅተኛ ደሞዝ እያገኙ ያሉት ምን ያክል እንደዚህ አይነት ስቃይ እያሳለፉ እንደሆነ በደንብ ያውቀዋል የሚል ግምት አላቸው? ለምን አሁን ይሄ የቦርድ ጉዳይ ይነሳል። በተለይ ይህንን ለመወሰን በቅርበት አዋጁ ከጸደቀ በኋላ ቦርድ ይወሰናል ተብሏል እና የደሞዝ ቦርድ ይቋቋማል ተብሏል እና ምን ያክል ጊዜ ፈጅቷል? እንደው 5ና 6 ወር አልፎታል።
አዋጁ እኮ 5 ዓመት አለፈው አልኩ እኮ። አዋጁ ቦርዱ ይቋቋመዋል ካለ በኢትዮጵያ አቆጣጠር ከ2011 ሰኔ 30 ላይ ነው የወጣው። ከዛ ጀምሮ መውጣት ነበረበት።
አዋጁ 5 ዓመት ሆኖታል።
አዎ
ቦርዱን ግን እስካሁን ድረስ መቋቋም አልተቻለም።
ማቋቋም አልተቻለም ቦርዱን።
ምንድን ነው እንደው ምክንያቱ?
አንደኛ በነገራችን ላይ ኑሮ ውድነትን ብቻ ስላለ ሳይሆን በህግ ላይ ስለተቀመጠ ይሄ ህግ ነው። ይሄ ህግ ሲወጣ ዝም ብሎ አልወጣም። መንግስት ተወካዮች፣ አሰሪ ተወካዮች፣ ሰራተኛ ተወካዮች በጋራ ቁጭ ብለን ተነጋግረን የሌሎች አገሮች ልምድ አይተን ለሀገራችን ዝቅተኛ የደሞዝ ወለል ያስፈልጋል ተብሎ በጋራ ታምኖበት ነው ወደዛ አዋጅ የገባው። ይሄ ሲሆን አሰሪዎች በግልም በጋራ በማህበራቸውም እንደገና ደግሞ ትላልቅ company ዎች ይህን ያውቃሉ፣ accept አድርጉ ማለት ተቀብለዋል። ለምሳሌ ኢንዱስትሪ ፓርኮች ላይ ነው አንዱ ከውጭ መጥቶ እንትን የሚሉት። አንዳንድ ጊዜ ጥያቄ እንዴ ይሄ ዝቅተኛ የደሞዝ ወለል መቼ ነው የሚወሰነው? እሱ ሲወራ ነው የምንሰማው እንጂ ይላሉ። አሰሪዎቹ ናቸው ይሄን የሚጠይቁት። ደግሞ የከፍተኛ የመንግስት ባለስልጣኑ ደግሞ አሁን እንዳልን ቀውስ ይፈጥራል። ማን ላይ ቀውስ ይፈጥራል? አሰሪው ላይ ካልፈጠረ፣ አሰሪው መክፈል ከቻለ፣ በመጀመሪያ ደረጃ መንግስት የሚያክል በባጀት የሚተዳደር ለትርፍ ያልተቋቋመ ሚኒስቴር መስሪያ ቤቶች ውስጥ የሚሰሩ ሰራተኞች ለነሱ ዝቅተኛ የደሞዝ ወለል መንግስት ባለፈው ስንት እንዳለ ይታወቃል። ይሄን ማስቀመጥ ከቻለ በትርፍ ላይ የተመሰረተ ስራ የሚሰሩ ድርጅቶች ይሄን አይሸከሙም ተብሎ በምን ሳይንስ ነው የሚነገረው? እንዴ CPA ከየት ያመጣል? ከኛ ታክስ ከተለያየ ግብር የሚሰበስበው ነው መንግስት manage ማለት የሚያስተዳድረው።
እነዚህ እንደው ትርፋማ ናቸው ተብሎ ለትርፍ የተቋቋሙት ተቋማት ናቸው።
አዎ
ይሄንን ትርፋማነት ደግሞ ይበልጥ ውጤት የሚያገኘው ሰራተኞች ምርታማነትን ሲጨምሩ ነው። ይሄ በስራ ላይ ይታያል፣ በተግባር ላይ ይታያል። በየቀኑ እያንዳንዱ ሰራተኛ የሚሰራው ስራ የድምር ውጤት ነው እና ሰራተኞች እንደዚህ ይበልጥ ትርፋማ ለመሆን ፈቃደኛ የሚሆኑበትን አድማስ ለመፍጠር እንደው ለምንድን ነው ወደኋላ የሚዘገየው? ይህንን እንደው አሁን አሰሪዎች ምንድን ነው የሚሉት?
አሰሪዎች የሚሉት ሁላችንም እኩል ገበያ ላይ ስለምንወጣ ዝቅተኛ የደሞዝ ወለል የሚወጣ ከሆነ ለሁሉም እኩል ይወጣል። ያን ጊዜ እነሱ ተግባራዊ እናደርጋለን ነው። ለምሳሌ አሁን ከመንግስት ቀጥሎ አንድ ተግባራዊ ያደረገ company አለ፣ በራሱ የወሰነ ማለት ነው፣ ገና ከዛ ሳይወሰን ሚድሮክ ኢንቨስትመንት ግሩፕ በርካታ ድርጅቶች አሉ። በዛ በሚድሮክ ኢንቨስትመንት ግሩፕ ብቻ ከ80,000 በላይ ሰራተኞች አሉ። ለእነዚህ ሰራተኞች ዝቅተኛ የደሞዝ ወለል ነው የወሰኑት። የመንግስት የወሰነው 4700 አካባቢ ይመስለኛል። መነሻ 5000 ነው ያደረጉት። አሁን አንድ ጽዳት ወይም አንድ ጥበቃ ሄዶ እነሱ ጋር ቢቀጠር እንደ አዲስ ገና ሲቀጠር እኮ ነው 5000 ተከፍሎት ነው ስራ የሚጀምረው። ይሄን ያደረጉ አሁን እነሱ እንግዲህ manufacturing area ላይ ይሰራሉ። የሚወዳደሩት ግን በዓለም ገበያ ላይ ኢንዱስትሪ ፓርክ ውስጥ ወይም ሌላ ቦታ ላይ ከሚያመርቱ manufacturing company ዎች ነው። እኩል ነው ግብር ከፍለው ኤክስፖርት የሚያደርጉት። እኩል ገበያ ላይ ይቆማሉ። የውጭ company ዎቹም ወደ ውጭ ኤክስፖርት ሲያደርጉ ከነሱ ጋር እኩል ገበያ ላይ ይቆማሉ። የዚህኛውን cost እንይ እስኪ።
መንግስት በዚህ መካከል ይሄ ከውጭ የሚመጡ ባለሀብቶችን ትኩረት ለመሳብ ፈልጎ ነው ወይስ ምንድን ነው?
ትኩረት ለመሳብ የሰራተኛ ደሞዝ አይደለም እነሱ ብዙ የሚጎዳቸው። እነሱማ አሁን ከሰራተኛው ደሞዝ እንደውም በዚህ በማይክሮ ኢኮኖሚ ማሻሻያው ትርፍ አገኙ። ድሮ የሚከፍሉት ላይ ማለት ነው ከሰራተኛው ለምሳሌ 1200 ብር ስንት ዶላር ነበር የማክሮ ኢኮኖሚ ማሻሻያው ከመምጣቱ በፊት? Almost ወደ አዎ 22 ዶላር 23 ዶላር ይሄዳል።
እጥፍ ነው አሁን ከፍ ያለው።
አሁን ደግሞ እነሱ በዶላር ነው ኤክስፖርት አድርገው ገቢ የሚያገኙት። 23 ዶላር ይከፍል ነበር። አሁን 1200 ስንት ነው? 10 ዶላር ነው። አሁን 10 ዶላርም አይሞላም፣ እየወረደ ነው። 1300 ነው 10 ዶላር የሚሆነው። ስለዚህ ድሮ 23 ዶላር ይከፍል የነበረው የውጭ company አሁን በ10 ዶላር እና በ9 ዶላር ነው የሚያሰራው ማለት ነው። ምንም ምርቱ ላይ ምንም ሳይጨምር ከአንድ ሰራተኛ 13 ዶላር አገኘ ማለት ነው በወር። 500 ሰራተኛ ካለው በ13 ዶላር አብዛውና ይሄ በወር ትርፍ አለው ማለት ነው። ምንም ሳይሰራ፣ የውጭ ገበያም ላይ ሳይጨመር፣ ምርቱም ላይ ምንም ሌላ ወጪ ሳያወጣ ከሰራተኛ ጉልበት ብቻ ይሄን ያገኛል። ይሄን advantage አገኘ ማለት ነው እሱ። ምክንያቱም እነሱ በዶላር ስለሚገበያዩ ማለት ነው።
ለምን የሰራተኛውንም ደሞዝ በዛው አሁን የሌሎች ሀገራትንም ልምድ በዚህ ይጠቅሱልኛል እና እንደው ለምንድን ነው በዶላር ተመን ያልተቀመጠው? የሰራተኛው 25 ዶላር ከሆነ በ25 ዶላር ተተምኖ አሁን ባለው ገበያ ሂሳብ ለምን አይሰጥም?
እንግዲህ በዶላር እንዳይሆን አንድ ሀገር የራሱ መገበያያ ገንዘብ አለው፣ currency አለው። በሱ ነው ሀገር ውስጥ የትም ሀገር የሚሰራው። እኛ ጋር ብር ነው። ብሩም ዶላሩን መንዝኖ በብር እንዲከፍለው እንጂ no።
አዎ በዶላር ሳይሆን በዶላር መንዝሮ አሁን 25 ነው አይደል? 25 ዶላር ያን ጊዜ የተቀመጠው ወለል ነው።
አዎ
አሁንም በ25 ዶላር ተመንዝሮ ለምን አይሰጥም?
የ25 ዶላሩን ዋጋ okay፣ እሱን እኮ ነው እየጠየቅን ያለ ነው። ቢያንስ 23 ዶላር ይከፍል የነበረው 23 ዶላር እንኳን እየከፈለ እንዲቆይ አይደለም የሆነው፣ 10 ዶላር እንዲከፍል ነው የሆነው። 9 ዶላር እንዲከፍል ነው የሆነው።
ይሄ
ስለዚህ በዛው መጠን አሁን አንተ እንዳልከው እዛው በ23ቱ መጠን እንኳን የ23ቱ የሚያወጣው ነው በኢትዮጵያ ብር መንዝሮ ቢከፍለው እሱም አንድ ነገር ነው። በድሮ ላይ አለ ብለህ ታስባለህ።
አሁን ምንድን ነው የመጨረሻውን የደሞዝ ወለል የማይወስን ከሆነ በዶላር ተመን ባለው ገበያ ሂሳብ መንግስት አሁን floating ወስኗል፣ በገበያው ሂሳብ ዶላር እንዲወሰን፣ እንደዛውም ደግሞ የሰራተኛውን ደሞዝ እንዲያገኝ ለምን አይወስንም?
አዎ
አማራጭ መንገዶችን ለምን አያይም?
አሃ የኛ ጥያቄ ስለሆነ ይሄንን ጥያቄ እንግዲህ መንግስት ነው መመለስ ያለበት።
እናንተ እንደዚህ ጠይቃችኋል?
ይሄን ነው የምንጠይቀው እኛ። አሁን ያልኩትን ስለ ዶላር ያነሳሁትም ለዛ ነው። አገር ውስጥ ምናልባት የሚገበያዩት እኛ ሆቴሎች ምናምን ኤክስፖርት የሚያደርጉት ነገር የሌላቸው በኢትዮጵያ ብር ስለሆነ በዛ ደረጃ ነው እንትንም እያደረጉ ያሉት። ስለዚህ አሁን አንተ ያልከው ጥያቄ ነው። Even በነበረው rate ወይም ደግሞ መጠን 23 ዶላር ይከፍል ከነበረ እዛው ቆይቶ 23 ዶላሩን መንዝሮ እዛው ላይ ቢከፍለው እሱም አንድ ነገር ነው። መነሻ ደሞዝ ጋርም አይገናኝም። እሱም ቢሆን ግን ያንን እያጣ ነው ያለው። ቢያንስ ይሄን እንዲከፈል እንኳን አልተደረገም። ስለዚህ አሁን ጉዳት ያመጣል፣ ቀውስ ያመጣል የተባለው ሚድሮክ ኢንቨስትመንት ግሩፕ እስኪ ይጠየቅና ምን ያህል ቀውስ ፈጠረ፣ ምን ያህል ኪሳራ ውስጥ ነው። አንድ ሰራተኛ አልቀነሱ። ምክንያቱም ራሳቸው ያዋጣናል ብሎ ነው የወሰኑት። ከማንኛውም ውጭ company ጋር ተወዳድሮ ነው የሚሰሩት። አገር ውስጥ እንትን ብቻ አይደለም። ለነሱ ያዋጣው ገበያ ለሌላው ፋብሪካ ለሌላው company እንዴት ነው የማያዋጣው? ከቤት አምጥተው አይደለም እኮ እነሱ የሚያድሉት፣ ከፋብሪካው ሰራተኛው ከሚሰራው ከዛ ነው እንትን የሚያደርጉትና ቀውስ ይፈጥራል የተባለው ጥናቱ የት እንደተጠና አላቅም። ስለ ጥናቱ የምናውቀው ነገር ስለሌለ ማለት ነው።
አዎ ቅድም እንግዲህ ነካክተን ያለፍነው የሰራተኛ ጉዳይ አለና ሰራተኛው በብዛት አቤቱታ ያቀርባል፣ መረጃዎችን ወደ እናንተ ያደርሳል። በተለይ የሚሰማውን ስሜት አሁን ይሄ አዋጅ ከወጣ በኋላ ምንድን ነው የሚለው ስራ ሞራል ላይ ይሄ ደግሞ በሌላ በኩል ተጽዕኖ ያደርሳል እና ቅድም ነካክተን ነው እንደው ያለፍነው። ምንድን ነው እዚህ ላይ የሰራተኛ ማህበር ምንድን ነው የሚለው? ምንድን ነው መረጃው እርስ ራሱ የሚጠቁመን?
እኛ ያለን መረጃ ምንድን ነው? አዋጅ ሳይሆን ይህ መግለጫ በሪፖርተር ጋዜጣ ከወጣ በኋላ ሰራተኛው እንደውም እያከበባት ያችን በ social media እየተቀባበለ ነው ያለው። ምክንያቱም ከኑሮ ውድነቱ አንጻር እኛ እያልን ያለ ነው ምንድን ነው፣ ከመንግስት ጋር እንወያያለን፣ እነዚህን ጉዳዮች ይዘናል፣ ይሄን እደናል ብለን እየገለጽን ነው ያለ ነው። በውይይት ነው ሁሉም ነገር የሚፈታው ብለን ስለምናምን በመሀል ይሄ የአንድ ወገን ጥናትና መግለጫ ሆኖ መውጣቱ እጅግ አሳዝኖናል። አሁን ምንድን ነው እሳቸው ያሉት ከፍተኛ ባለስልጣኑ ዝቅተኛ የደሞዝ ወለል ቢወሰን ቀውስ ይፈጥራል አሉ እሳቸው። ነገር ግን እሳቸው የሰጡት መግለጫ ነው ቀውስ እየፈጠረ ያለው ነው። አሁን መግለጫው በራሱ ውሳኔው አይደለም፣ መግለጫው ራሱ ቀውስ እየፈጠረ ነው ያለው። ሰራተኛው እየተቀባበለ ነው ያለው። ይሄ ምንድነው? በፊት አዎ እኛም እንደምንገልጽለት በውይይት የሆነ ነገር ይመጣልኛል ብሎ የሚጠብቅ ሰው በተስፋ ስራውን እየሰራ ነው።
በተስፋ እየጠበቀ
አሁን ስራ ሞራሉ ላይ ምን ይፈጠራል? ይህን ነው ያለ ግንዛቤ ውስጥ መግባት ያለበት። እንዴት ነው ምርታማ እንዲያመርት ሙያ ደህንነትና ጤንነት የስራ ላይ አደጋ የምንላቸው እኮ በሙሉ አይምሮ አስበህ የማትሰራ ከሆነ፣ ስለ ኑሮ ስለምትበላው ነገር የምታስብ ከሆነ የጉዳት መጠኑ ማሽን ይቆርጣል፣ አይን ይጠፋል። ስለዚህ የሰው ህይወት ይጠፋል ማለት ነው። ምክንያቱም ሰው ያስባል ማለት ስለሚበላው ጉዳይ ነው የሚያስበው። ሁለተኛ በተስፋ የምትጠብቀው ነገር ስታጣ ምን ሊፈጠር እንደሚችል መታወቅ አለበት። ስለዚህ ምርትና ምርታማነት ላይም ተጽዕኖ ይፈጥራል፣ የስራ ላይ ጉዳትንም ይጨምራል። ስለዚህ ሰራተኛው አሁን የእኛም መልስ ነው ምንድን ነው የምትጠብቁት እያለን ነው ያለው። ምንድን ነው ኢሰማኮ ምን ይጠብቃል እንደዚህ ሲባል? ስለዚህ እኛ መልስ ለመስጠትም ምን ለማድረግም ማረጋገጥ አለብን። ምክንያቱም የያዝናቸው መንገዶች አሉ። አሁን በዚህ ሳምንት ከፍተኛ መንግስት ባለስልጣናት ወይም ደግሞ የሚመለከታቸው መስሪያ ቤቶች ባሉበት ውይይት እናደርጋለን ብለን ተስፋ አድርገን ነው ያለ ነው እኛም ማለት ነው። ያ ተስፋ የኛም እንኳን ታች ያለው information የሌለው እኛ በዚህ ደረጃ ራሳችንን አዘጋጅተን መንግስት ያይልናል ብለን ተስፋ አድርገን ባለንበት ሰዓት፣ ውይይትም ይደረጋል ብለን ተስፋ አድርገን ባለንበት ሰዓት እንዲህ አይነት መግለጫ መውጣቱ አላቅም። እንግዲህ መንግስት ወይ አንድ ባለስልጣን ተነስቶ በራሱ ነው የተናገረው ወይስ እንደ መንግስት ነው? ይሄን ማጥራት አለብን። እኛም ለዚህ ነው ይሄን ለማጥራት የምንሄደው። ምክንያቱም የተያዙ መንገዶች አሉ፣ የያዝናቸው መንገዶች አሉ። አሁን even ከአንድ ሳምንት
ምንድን ነው እንደው እስኪ ቀጣይ ሰራተኛ ማህበር ምንድን ነው የያዛቸው አቅጣጫ ውስጥ? በተለይ ይሄ ዝቅተኛ የደሞዝ ወለል ጉዳይ ጊዜ የማይሰጥ ጉዳይ ነው።
አዎ
ዜጎች በልቶ ማደር አለባቸው፣ ስራ ላይ መሆን አለባቸው። ያ ካልሆነ ደግሞ ለሀገር መልሶ ቀውስ ነው። ስለዛ ምንድን ነው ሰራተኛ ማህበር ቀጣይ ሊሰራቸው የያዛቸው ጉዳዮች በዚህ ጉዳይ ላይ?
አንደኛ በዚህ ጉዳይ ላይ በተደጋጋሚ በሚዲያም ስንናገር ነበር፣ ጥያቄም ስናቀርብ ነበር፣ ይታወቃል። አሁን በቅርቡ መንግስት የውይይት መድረክ እንዲያመቻችልን ስራዎችን እየሰራን ነው ያለን። በተወሰነ ደረጃ ያው ቀኑ ካልሆነ በስተቀር ውይይቱ እንደሚደረግ ተስፋ አለን። በዚህ ቀን ነው የምለው ነገር ካልሆነ የሚመለከታቸው መስሪያ ቤቶች ባሉበት መንግስት ውይይት ያደርጋል ብለን ስለምንገምት information ኑም ስላለን ይህን ነበር እየተከታተልን ያለ ነው በእኛ በኩል ማለት ነው። አንዱ መስራት ያለብን ችግሮች በውይይት መፍትሄ እንዲያገኙ የውይይት መድረክ እንዲመቻች ማድረግ ነው። አንደኛ ይሄን ነው እየሰራን የነበረው። ይሄኛው በመሃል መጥቶ ከየት ይሄ እንደመጣም ገና ይሄን ለማጣራት እየሰራን ነው ያለ ነው እኛ። ይሄ መግለጫ በራሱ የመንግስት ተቋም ነው አይደለም፣ ይሄን ብቻ ነው የምንፈልገው። የመንግስት ተቋም ነው ከተባለ officially ከደረሰን so ምን እናርግ፣ ከአባሎቻችን ጋር እንነጋገራለን።
ተቋም ከሆነ ደግሞ
ምንድን ነው ማድረግ ያለብን የምለውን እንወያያለን። ከዛ ተወያይተን የዛ ውይይት ውጤት ውሳኔያችን ይሆናል። እሱን ተግባራዊ እናደርጋለን።
ሰራተኛውን የማረጋጋት ጉዳይ የመጨረሻ ውሳኔ እናንተም አምናችሁ የምትገልጹበት መረጃ ይኖራል እና በቅርበት ሰራተኛውን ወክላችሁ እየተከታተላችሁ እስከሆነ ድረስ የእናንተን ውሳኔ ይጠብቃል። አዎ የመንግስት ውሳኔ ነውና ይህንን ተቀበሉ ለማለት የእናንተ ውሳኔ ይጠብቃል እና ሰራተኛ እናንተ ሰራተኛ ከማረጋጋት አንጻርስ?
አይ ይህን ውሳኔ መንግስት ነው ተቀበሉ አትቀበሉ አንላቸውም። እኛ መረጃውን ግን ማጥራት አለብን። ምንድነው የምናደርገው? ተቋም ነን፣ ስርዓት አለን የምንመራበት ማለት ነው። ለምሳሌ የመንግስት ተቋም ነው አይደለም የሚለው ማጣራት አለብን። ሁለተኛ የመንግስት ተቋም ነው አይደለም የሚለውን ከማጣራታችንም በፊት አሁን ያልነው ውይይትም ሊካሄድ ይችላል። ውይይቱ ከተካሄደ ወደ ውይይቱ ከገባን ሰው የመንግስት ተቋም አይደለም ማለት ነው። በቀላሉ መልስ ይሆናል ማለት ነው። እንደ official በደብዳቤም ባይሰጠን በዚህ ጉዳይ ላይ መንግስት concern ነው ማነው ትኩረት ሰጥቶ የሚመለከታቸውን መስሪያ ቤት ጠርቶ ውይይት ከተጀመረ ስለዚህ ያ የመንግስት አቋም አይደለም ማለት ነው። ይሄ ነው። ሁለተኛ ሰራተኛውን ምንድነው ተረጋጉ እያልናቸው ነው ያለን። ጉባኤ እንጠራለን፣ ለጉባኤያችን እናቀርባለን። ከፍተኛው የኢሰማኮ አካል ወሳኝ አካል የኢሰማኮ ጠቅላላ ጉባኤ ነው። የኢሰማኮ ጠቅላላ ጉባኤ ታህሳስ 9 ይመጣል። በራሱ በመደበኛ ስብሰባው ማለት ነው። ታህሳስ 9 ይመጣል። እስከዛ እናጠራለን። የመንግስት ተቋም ነው ካልሆነም መንግስት ምን አቋም አለው፣ ምንስ ለማድረግ ታስበዋል፣ እስከዛ እናውቃለን ብዬ አስባለሁ። አይ የመንግስት አቋም ከሆነ አንድ ነገር፣ ካልሆነም ሌላ ነው። ስለዚህ ይሄን ውጤት ይዘን ለጉባኤው ሪፖርት እናቀርባለን የደረስንበትን።
ቦርዱ
ስለዚህ እስከዛ ተረጋጉ እያልን ነው የሰራተኛውን እያጠራን ነው። ያን እንዳጣራን ለጉባኤው ሪፖርት እናቀርባለን። ከዛ ጉባኤው ሪፖርቱን መሰረት አድርጎ የደረስንበትን ያደረግናቸውን ጥረቶች ይሄን ሁሉ ጭምር እናቀርባለን። ከዛ በኋላ ጉባኤው ተወያይቶ የራሱ የሚወስነው ውሳኔ ይወስናል ማለት ነው። ወይም ደግሞ በዚህ አቅጣጫ ይፈታል፣ ይሄ እንደዚሁን ማለት የሚችለው እሱ ስለሆነ ማለት ነው።
መልካም፣ እንደው ይሄ በእንዲህ እያለ መጨረሻ ላይ ቦርዱ መቋቋም አለበትና ይሄ የሰራተኛው የዝቅተኛ የደሞዝ ወለል ተወስኖ ዘላቂ መፍትሄ መምጣት አለበት። በዚህ ረገድ ቦርዱ የማቋቋም ሂደት ላይ እናንተ የምትሉት ጉዳይ አለ ወይ? ጎን ለጎን ከመንግስት ጋር የሚሰሩት ሂደት አለ ወይ? የተቀመጠ አቅጣጫ አለ ወይ?
አሁን ቦርዱን ለማቋቋም ቅድም እንደጠቀስኩት የስራና ክህሎት ሚኒስቴር በ2017 ላይ እቅድ ይዞ ነበር። እነሱ እቅዱ የተያዘው ደሞዝ ቦርድ እንዴት እንደምናቋቁም እናጠናለን ነው። ይሄ ደግሞ ጊዜ ይፈጃል። Already ደሞዝ ቦርድ የሚቋቋምበት ሁኔታ በአዋጁ ላይ ተቀምጧል። የሚገርመው ደሞዝ ቦርድ ማቋቋሚያ ረቂቅ ላይ ደንቡ ላይ ወደ ሚኒስቴሮች ምክር ቤት የሚቀርበው ደንብ ላይ ዛሬ አይደለም ውይይት የተጀመረው፣ በ2013 ዓመተ ምህረት ግማሽ ላይ ነው ውይይቱ የተጀመረው።
ቦርድ የማቋቋም ሂደት
No፣ የቦርድ ማቋቋሚያ ደንብ ረቂቅ ላይ 2013 ግማሽ ጀምሮ ነው ተወያየንበት። 2014 ተወያይተንበታል። Already ያኔ ለስራና ክህሎት ሚኒስቴር ያን ጊዜ ማህበራዊ ጉዳይ ይባል ለነበረው በሱ በኩል እንዳውም information የነበረን ለጠቅላይ ሚኒስትር ጽህፈት ቤት ተልኳል ነው እስከ ደንቡ የመረጃ የነበረን።
ደንቡ
ከዛ በኋላ ምንድነው አሁን ለምንድነው ያስፈለገው ስንል አይ ደንቡ ላይ የሚደረጉ ማሻሻያዎች አሉ፣ የቦርዱ ስልጣንና የሚሰራቸው ስራዎች በዝርዝር መቀመጥ አለባቸው የሚል ጥናት ነው እያጠናን የነበረው ነው። አሁን እሱ ላይ ገና ውይይት ይደረጋል። ይሄ ውይይት ማለት ሰራተኛው እየተራበ ነው፣ ረሃብ ጊዜ አይሰጥም። እንግዲህ በዚህ ዓመት ውይይቱም አልተጀመረም፣ ቢጀመርም በዚህ ዓመት ላይቋጭ ይችላል። ገና ከአንድ ዓመት በኋላ ይሄ ከሆነ በኋላ ጠቅላይ ሚኒስትር ጽህፈት ቤት ሄዶ ደንቡ በሚኒስቴሮች ምክር ቤት ከጸደቀ በኋላ ከዛ መጥቶ ጽህፈት ቤት ተቋቁሞ ገና ጥናት ተደርጎ ይሄ ማለት almost 2 ዓመት ይፈጃል። እስከዛ አሁን ሰራተኛው እየተራበ ነው፣ ረሃብ ጊዜ አይሰጥም፣ ረሃብ ይገላል። ስለዚህ አስቸኳይ መፍትሄ ነው የሚፈልገው፣ አስቸኳይ ስራ ነው የሚፈልገው። ይሄ ነው እየገፋን ያለ ነው በእኛ በኩል ማለት ነው። Already ደንቡ
የመንግስት ቁርጠኝነትስ ምን ይመስላል? እንደው በዚህ ጉዳይ ላይ
የመንግስት ቁርጠኝነት መመለስ ያለበት መንግስት ነው እንጂ መንግስት ቁርጠኛ ነው ቁርጠኛ አይደለም ብዬ እኔ መናገር አልችልም። እኔ የምናገረው ተቋምን ወክዬ ሰራተኛውን ወክዬ የሰራተኛውን ችግር መግለጽ፣ ውይይት ስመጣ ለዚህ ችግር የመፍትሄ አካል ሆኖ አብሮ በውይይት ላይ መሳተፍ ነው የእኛ ስራ የሚሆነው። የመንግስትን ቁርጠኝነት መንግስትን ጠይቁና እነሱ ይመልሱ።
መልካም፣ እንግዲህ እስኪ ከመዝጋታችን በፊት መጨረሻ ላይ ይሄ ረቂቅ የቦርዱ ጉዳይም ሆነ አሁን እየተሰራጨ ያለው መረጃ ተስተካክሎ ቀጣይ መፍትሄ እንዲያገኝ የሚያስተላልፉት መልእክት ካለ የመጨረሻ እድል ስጦትና።
እኔ ለሁሉም ለእኛ አባሎችም ለሰራተኞች የምለው ይሄ እንደ መረጃ መረጃ ነው። ይሄ መረጃ ትክክል ስለመሆኑ፣ የመንግስት ተቋም ስለመሆኑ እያጣራን እየተከታተልን ስለሆነ ይህን ተከታትለን ጨርሰን ቅድም እንዳልኩት ሪፖርት ስለምናቀርብ እስከዛ በተረጋጋ ሁኔታ ስራቸውን እንዲሰሩ፣ በተረጋጋ ሁኔታ የነበረው ሁኔታ እንዲቀጥል። ስለዚህ ይሄን ደግሞ እኛ ከሚመለከተው አካል ጋር ተነጋግረን ምላሽ እንዲሰጥበት ወይም ደግሞ ሂደቱ ምን እንደነበረ ይሄን በግልጽ እስከምናውቀው ድረስ በሂደት ላይ ስለሆን ይሄን ይጠብቁ ነው ማለት የምችለው።
መልካም፣ እንግዲህ በጣም እናመሰግናለን። የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚህ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።